ህፃን ራሄል ተስፋ ትባላለች። የስድስተኛ ክፍል ተማሪ ስትሆን ከልጅነቷ ጀምሮ በዘውዲቱ መሸሻ የህጻናት ማሳደጊያ ውስጥ በመኖር ላይ ትገኛለች። ህፃን ራሄል በ2011 ዓ.ም በህጻናት ማሳደጊያ ውስጥ በተፈጠረው የእሳት አደጋ ሳቢያ ለመኖሪያ ምቹ እንዳልነበረ ትናገራለች።
በእርግጥ ከሆነ እኛ ከመሬት አንስተው ሰብስበው መኪናቸውን ቤታቸውን በመሸጥ እኛን እዚህ ደረጃ እስከምንደርስ ድረስ አድርሰውናል። በታህሳስ 6 ነው ቤቱ የተቃጠለው። ቤቱ በተቃጠለ በ28ኛው ቀን እነ ዶክተር አብይ ዝናሽ መጥተው ይሄን ቤት እንዲሰራ አድርገውልናል። ከተቃጠለ ጀምሮ እዛ ምንም መኝታ ምናምን አይመችም። ለሁለት ለሶስት ተደራርቦ ነው የሚተኛው እና ክፍሏም ጠባብ ናት። እዚህ ግን በመምጣታችን ደስ ብሎናል።
በቀዳማዊት እመቤት ጽሕፈት ቤት 20 የሚደርሱ ትምህርት ቤቶች በተለያዩ የሀገሪቷ ክፍሎች በመገንባት ላይ ይገኛሉ። የካቲት 29 ቀን ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው በቁስቋም የህጻናት ማሳደጊያ ማዕከል ለመገንባት የመሰረተ ድንጋይ መጣላቸው ይታወሳል። ከ6 ወር በኋላ እንግዲህ በዛሬው ዕለት 12 ሚሊዮን ብር የፈጀውን ብርሃን የህጻናት ማሳደጊያ ማዕከልን አስገንብተው ለዘውዲቱ መሸሻ የህጻናት ማሳደጊያ ማዕከል አስረክበዋል። ከ90 በላይ ህጻናትንና ታዳጊዎችን ማስተናገድ እንደሚችል ነው የተገለጸው።
72 ሰው የሚያስተናግድ አንድ library፣ የአስተዳደር ቢሮ፣ ዘመናዊና ባህላዊ የማብሰያ ክፍሎች፣ የመመገቢያ አዳራሽ፣ የሞግዚቶች ማረፊያ፣ የወንዶች ለታዳጊ ወንዶች ለ40 ታዳጊዎች፣ የሴቶች መኝታ ክፍል ለ40 ሴት ታዳጊዎች እና ለ16 ህጻናት መኖሪያ ክፍል በአጠቃላይ 96 ህጻናትና ታዳጊዎችን እንዲያገለግል ሆኖ የተሰራ የህጻናት ማሳደጊያ ነው።
ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው መሰል የበጎ አድራጎት ስራዎችን መስራት ለሚፈልጉ አካላት ጽሕፈት ቤታቸው ክፍት መሆኑን በመግለጽ ጽሕፈት ቤቱ የጀመራቸውን ስራዎችን አጠናክሮ እንደሚቀጥልም ገልጸዋል።
ያላችሁ ማድረግ የምትችሉ እኔ ጋር ብዙ አሉ፣ እንደዚህ እንደ ወይዘሮ ዘውዲቱ የሚረዱ በጣም ብዙ ናቸው እና ብዙ ደብዳቤ ነው ቢሮ የሚመጣውና I wish ብችልና ብዙውን ነገር ማድረግ ብችል በጣም ደስ ይለኛል። አንዳንዱን ውስጤ እየተረበሸ ነው የምተወው። ሂጄ ለመጎበኘትም አስባለሁ፣ ግን እንደዚህ ይዤ ባደርግ ነው እኔ ውስጤ የሚረካውና ይዤ ብሄድ ብዬ ብዙዎቹ ጋር አልሄድም። ግን መርዳት የምትችሉ ማድረግ የምትችሉ ግን ቢሮዬ ክፍት ነው፣ እኔ ማገናኘት እችላለሁ። መታችሁ በእኔ በኩል ብዙዎች አሉ። ገንዘባችሁ በትክክል ድሃ ላይ እንዳረፈ እንደዚሁ በማስረጃ እያያችሁት እየመጣችሁ visit እያደረጋችሁት የሚሰራና በእጅ የሚጨበጥ ነገር ነው ማድረግ ቃል እገባላችኋለሁ። በዚህ ያላችሁ ማድረግ የምትችሉ ዛሬ በዚህ አጋጣሚ ጥሪዬን አቀርባለሁ።
ከ1984 ዓ.ም ጀምሮ ለ250 ህጻናት እናት ሆነው ሲያሳድጉ የነበሩት የዘውዲቱ መሸሻ የህጻናት ማሳደጊያ መስራች ወይዘሮ ዘውዲቱ መሸሻ በበኩላቸው ለተደረገላቸው መልካም ስራ አመስግነዋል።
መጨረሻውን አሳምሮ እንዲህ የወደቀው ተነስቶ እኔም ለማየት እንዲያበቃኝ ነው የምፈልገው። እንደዚህ አይነት አይቼም ስለማላቅ እግዚአብሔር ለእናንተ ዋጋችሁን ይክፈላችሁ።